ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ ከዩክሬን አገር ለምግብ የሚሆን የዶሮ እንቁላል ልታስገባ ነው የሚል ወሬ በሰፊው ተሰራጭቷል። ወሬውን ስሙት ያለው ዩኬአር ኢንፎርም የተባለ ድረገጽ ነው። ድረገጹ የኢትዮጵያ መንግስትና በዩክሬን የዶሮ እንቁላል አምራቾች ምርቱን ለኢትዮጵያ ገበያ ለማቅረብ ተስማምተዋል ሲል ተናግሯል። ሸገር ስለ መረጃው የግብርና ሚኒስቴርን ጠይቋል። በግብርና ሚኒስቴር ወደ ውጭ አገር የሚላኩና ወደ አገር ውስጥ የሚገቡ እንስሳት ደህንነትን በተመለከተ የተቋቋመው ዳይሬክተር ኃላፊ የሆኑት ዶክተር ወንድማገኝ ደጀኔ ኢትዮጵያ ከዩክሬን እንቁላል ልታስገባ ተስማምታለች ስለመባሉ የግብርና ሚኒስቴር የሚያውቀው ነገር የለም ብለዋል።
ከዚህ በፊት ከዶሮ ጋር በተገናኘ ከነሱ ጋር የንግድ ስምምነት ለማድረግ ያው ጥረቶች እየተደረጉ ነበር፣ ዶሮዎችን ለማስገባት የዶሮ ስጋ። አሁን ግን ከዚህ ከእንቁላል ጋር በተገናኘ ምናልባት edible ከሆነ FAA ማካ በኩል እየሄዱበት ያለ ነገር ካለ መረጃ የለኝም እኔ አሁን በአሁኑ ሰዓት። ግን ቅድም ያልኩ ከአንድ አመት በፊት የሆነው ጉዳይ ነው። እዚህ ያሉ ሆቴሎች ያው ፍላጎት ስላሳደሩ ይመስለኛል የዩክሬን መንግስት እኛን የማስገቢያ መስፈርታችሁ ምንድን ነው የሚል ጥያቄ ጠይቀውን ነበር ከዚህ በፊት ከአንድ አመት በፊት ይመስለኛል።
ግብርና ሚኒስቴርን ማለት ነው።
አዎ፣ ከስጋ ጋር በተገናኘ። ከዛ በኋላ ግን የተከናወነ ነገር የለም። ከነሱም በእኛ በኩል የፈቀድንላቸውም ነገር የለም። ምናልባት ያው የሚያጠራጥረኝ ምግብ በሚል ስም ጤና ጥበቃ ሚኒስቴር የEFDA በእነሱ በኩል እየሄዱበት ያለ ነገር ካለ እርግጠኛ አይደለሁም። ከዩክሬን ጋር የተገናኘ ምንም መረጃ የለንም እንደ ministry or እንደ እኔ ክፍል እንደ quarantine import export inspection እና certification directorate ነው የሚባለው። በግብርና ሚኒስቴር ስር ያለ ዳይሬክቶሬት ነው። ከገቢና ወጪ ጋር በተገናኙ እንስሳት ምርቶች ጋር ከእንስሳት በሽታ ጋር በተገናኘ ቁጥጥር ስራ የሚሰራ ነው የኛ።
የኢትዮጵያ የዶሮ አርቢዎችና አቀናባሪዎች ማህበርስ ስለተወራው ወሬ ምን ይላል ሲል ሸገር የማህበሩን ስራ አስኪያጅ አቶ ብርሃኑ ሚሊዮንን ጠይቋቸዋል።
እኛ እንደ ማህበር ምንም የምናውቀው ነገር የለም። Actually አሁን ይህን ዜና ከሰማን በኋላ እንደ የቦርድ አባላትንም ለማናገር ሞክሬ ነበረ። ማናቸውም information ማለት ያው ሊገባ ነው የሚል information አለ። ወሬው ተሰምቷል። Actually ግን ማን ነው የሚያስገባው፣ እንዴት ነው የሚገባው፣ ማን ነው ይህንን ፍቃድ የሰጠው የሚለው ነገሮች ላይ ምንም clear የሆነ information የለንም። ዞሮ ዞሮ አሁን currently ሀገር ውስጥ የዶሮ ምርቶች እጥረት አለ። ኮቪድ ረጅም ጊዜ ብዙ ሴክተሩን እየጎዳውም ስለነበረ ምርት የቀነሰበት ሁኔታ አለ። ያው ተተኪ parent stock መግባት ስለነበረበት እና እነሱ ባለመግባታቸው ጋር ተያይዞ የምርቶች እጥረት አለ።
የዚህ አሁን የተነገረው ወሬ እውነት ከሆነ ለእናንተ የሚሰጣችሁ ትርጉም ምንድን ነው?
እንግዲህ actually አሁን ምንድነው እኛ እያሰብን ያለነው እንደ እንትን ይሄ መፍትሄ መወሰድ የለበትም። ያው ችግር እጥረትም ቢኖር እጥረቱን ለመሙላት እነዚህ ያሉትን ድርጅቶች አቅም እያጎለበትን ሄደን የተወሰነ financial ምናምን support የሚያገኙበትን ነገር አመቻችተን ችግሮቻቸውን ፈተን ቶሎ ወደ ምርታማነት የሚመጡበት ከኮቪድ ችግር የሚወጡበትን መንገድ ማመቻቸቱ የተሻለ ነው የሚመስለኝ እንጂ በዚህ ሁኔታ የሚቀጥል ከሆነና እንቁላል የሚገባ ከሆነ totally ያሉትን ሀገሮች ውስጥ ያሉትን አርቢዎች የሚያዳክም ነው የሚሆነው።
ዶሮ የሚያረቡ እንቁላል የሚሸጡስ ምን ይላሉ ሲል ሸገር ጠይቋል። አቶ ኪላው ዶሮ ያረባሉ፣ ይሸጣሉ።
በእርግጥ በጣም እጥረት አለ፣ የእንቁላል እጥረት። ምክንያቱም አሁን እኔ የሚገርምህ አሁን ራሱ ይዤ እየወጣሁ ልሸጥ ወደ ገበያ ይዤ ልሄድ እንትን እያልኩ ነው።
እንቁላል
አንደኛ ዋጋ ይኸውልህ የዛሬ ሳምንት ሸጫለሁ እኔ አንዴ አጠራቅም አጠራቅምና 2000 ምናምን ሲሞላልኝ እያወጣሁ እሸጣለሁ። የዛሬ ሳምንት ስሸጥ 4 ብር ከ20 ሳንቲም ነበር ያስረከብኩት። በሳምንቱ አሁን 5 ብር ከ50 ሳንቲም ነው እያስረከብኩ ያለሁት።
ለምን እንደዚህ ተወደደ?
እና እንግዲህ አንደኛ መኖ በዛው ልክ ጨመረ። እኛ አይደለም ያስወደድነው፣ የሚረከበኝ ሰው ልክ እንደ ዶላር ብለው የሆነ ቀኑ የሆነ ቀን ይጨምራል ምናምን። ሁለተኛ ጾም የሚባል ነገር ደግሞ አለ። እንግዲህ እኔ ገና ሶስተኛ ጊዜ ነው አሁን ሽያጭ ላይ ስገባ ማለት ነው። እስካሁን ለምርት እያደረስኳቸው ነበረ። የከተማ ግብርና የሚባል ነገር መንግስት እያለ ነበር አይደለ?
ሄድኩኝ፣ በየክፍለ ከተሞች አሉ የግብርና ቢሮ የሚባሉ ማለት ነው። ሄጄ እንደዚህ እንደዚህ ልጀምር አስቤያለሁ። ብድር አይደለም እየጠየቅኳቸው ያለው፣ ቦታ አይደለም እየጠየቅኳቸው ያለው፣ ግን ባለኝ ነገር ላይ ምን ልረዱኝ ትችላላችሁ በማማከር ምናምን። ዞር ብሎ check የሚያደርገን የለም። ስለዚህ መንግስት ያኛውን ባያስመጣ አይደንቅህም። ነገሮችን አመቻችቶ ምናምን ቢሆን አይ ይሄ ነገር እኛ እየተጎዳን ነው ትላለህ። ከሰው አንጻር ደግሞ ስታየው መጠቀም ስላለበት ይህን ያህል እንቁላል ምርት ስለሌለ ቢያስመጣው ነው የሚሻለው እንጂ ለሰውም አደራጅተህ ማድረግ ትችላለህ። ቦታ ይህን ያህል የሚፈጅ ቦታ አይደለም። ስራ መስራት ትችላለህ። እኔ እንኳን በአቅሜ 500 ከስሬ አንድ ሰራተኛ ቀጠር፣ ነገ ሁለት ትቀጥራለህ። የሆኑ ሰዎችን ካፒታልን ከፍ ታደርጋለህ። ስራው እዚህ ሀገር መሰራት የሚችል ነገር ነው። ይገርማል። እኔ ይሄን ነገር አልሰማሁም ከሆነ ግን በጣም የሚገርም ነገር ነው።
ኢትዮጵያ ከዩክሬን ሀገር የዶሮ እንቁላል ለምግብነት ወደ አገር ቤት ልታስገባ ነው የሚለውን ወሬ ይዞ የወጣው ዩኬአር ኢንፎርም የተባለ ድረገጽ ዩክሬን ከኢትዮጵያ በተጨማሪ ወደ ጋና፣ ሞሮኮ፣ አልጄሪያ፣ አንጎላና ደቡብ አፍሪካ እንቁላል ለመላክ ማቀዷንም አውርቷል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።